የስሙኒ መተግበሪያ ከኮካኮላ በተገኘ የገንዘብ ድጋፍ በዓመት 10 የሚጠጉ ጀማሪዎችን የ100,000 ብር የገንዘብ ፈንድ እንደሚደግፍ ተጠቁሟል። ስሙኒ የስራ ፈጣሪዎችና ባለሀብቶችን በማገናኘት የኢትዮጵያን የኢንቨስትመንት እድገት በቀላሉ ለመገንባትና ለመጠቀም የሚያስችል የኦንላይን መድረክ መሆኑም ተመላክቷል። በስራና ክህሎት ሚኒስቴር የአጋርነትና ፈንድ አስተዳደር ዳይሬክተር አቶ ጥዑመ እግዚአብሔር ሚኒስቴር መስሪያ ቤቱ ወጣቶች የስራ ዕድል እንዲያገኙ ምቹ ሁኔታዎችን ለመፍጠር እየሰራ ነውም ብለዋል። በዚህም ወጣቶች በክህሎት ብቁ እንዲሆኑ እና ሙሉ አቅማቸውን ተጠቅመው ከስራ አጥነት እንዲላቀቁ ከተለያዩ ዓለም አቀፍ ተቋማት ጋር አጋርነት በመፍጠር የተጣለበትን ኃላፊነት እየተወጣ እንደሚገኝም ገልጸዋል። መንግስት ከግሉ ሴክተር ጋር እየሰራ መሆኑንና የህግ ማዕቀፎችን በማሻሻል የግሉን ሴክተር ግንባር ቀደም ሚና እንዲጫወት እያበረታታ መሆኑንም አክለዋል። አሁን ያሉ ወጣቶችም እነዚህን ምቹ ሁኔታዎች በመመልከት የተሻሉ ስራዎችን ሊሰሩ እንደሚገባም ተናግረዋል።
የስራና ክህሎት ሚኒስቴር በተለይ ወጣቶች ተፈላጊውን ክህሎት የሚጨብጡበት ስርዓት በመዘርጋት ዘላቂ የስራ እድል እንዲያገኙ ምቹ ሁኔታዎችን ለመፍጠር እየሰራ ይገኛል። በዚህ ዓላማ በሚኒስቴር መስሪያ ቤቱና ተጠሪ ተቋማት ወጣቶች በክህሎት ብቁ እንዲሆኑ ሁኔታዎችን በማመቻቸትና የስራን ከመፍጠር ጋር ለማገናኘት ፖሊሲዎች፣ ህጎችን እንዲሻሻሉ በማድረግ እና ከግል ባለሀብቶች ጋር በጋራ በመስራት የተለያዩ ዓለም አቀፍ ተቋማትን በማስተባበር እና አጋርነት በመፍጠር የተጣለበትን ኃላፊነት በመወጣት ላይ ይገኛል። ስሙኒ platform ን founder ያደረገው ወጣትና ኮካኮላ ተገናኝተው ለዚህ በቅተዋል ማለት ነው። እንግዲህ አንድ ስሙኒ ይህንን ከጀመረ በሚቀጥሉት 100፣ 1000፣ 10,000 ስሙኒዎች ልንፈጥር ነው ማለት ነው እና ይሄ ትልቅ ትልቅ ማሳያ ነው ተብሎ ይጠበቃል።
የመተግበሪያው ባለቤት ወጣት ብሩክ ግርማ መተግበሪያውን ሰርቶ ለማጠናቀቅ 3 ዓመታትን እንደፈጀበትና 1 ሚሊዮን ብር ገደማ ወጪ እንደተደረገበትም ጠቁሟል። መተግበሪያው ባለሀብቶች፣ አገልግሎት ሰጪዎች እንዲሁም ስራ ፈላጊዎች በአንድ መድረክ ላይ የሚያገናኝ መሆኑንም ገልጿል።
Investor መጥቶ የሚፈልገውን ነገር የሚያገኝበት፣ startup ወይም ጀማሪ ስራ ፈጣሪ የሚፈልገውን ነገር የሚያገኝበት፣ የ development ተቋማት የምንላቸው የሚፈልጉትን ነገር የሚያገኙበት፣ service provider ኡ የሚፈልገውን ነገር የሚያገኝበት ነው ስሙኒ በአጠቃላይ። ይሄ ሁሉ ግብ ታዲያ ወዴት ነው የሚሄደው? የእነዚህ እንትኖች መተሳሰር ወዴት ነው የሚሄደው ካልን አንድ ግቡ ነው። Startup ኦቹ ወይም ጀማሪ ስራ ፈጣሪዎቹን investable ማድረግና ኢንቨስትመንት እንዲያገኙ ማድረግ። ያ ሲሆን ኢንቨስትመንታቸውን ያገኛሉ፣ ስራቸውን ይጀምራሉ፣ ስራ መፍጠር ይችላሉ። ብዙ ተቀጣሪ መፍጠር እንችላለን ማለት ነው።
የስሙኒን መተግበሪያ ተጠቃሚዎች ከ Play Store በማውረድ መገልገል ይችላሉም ተብሏል።